ሰላም ጤና ይስጥልኝ ውድ የቶፒክ ሚዲያ ተከታታዮች ጓደኞቼ፣ እንደምን አላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ሰላም ናችሁ? የሰላም ባለቤት እግዚአብሔር ክብር ምስጋና ይግባው፣ በያለንበት የጠበቀን አሜን። እሺ፣ ዛሬ ይህን የምታዩትን ቪዲዮ ባጭሩ ለማስተዋወቅ እሞክራለሁ። ተከታተሉኝ። Like አርጉ፣ share አርጉ፣ subscribe አድርጉ እና አንዳንድ የምንለቀውን ነገር ምንማማርበት ይሆናል እንደ እግዚአብሔር ፍቃድ። እሺ፣ ይሄ የምታዩት ቪዲዮ የተቀረጸው በጨለማ ነውና መብራት የለም፣ ምን የለም፣ በጨለማ ቦታ ነው። ያም የሆነበት ምክንያት ለነበረው በዓል ጨለማው ስለሚያስፈልግ ነው። ምክንያቱም የድሮ የድሮ የጥንት ነገር ስለሆነ መብራት በሌለበት ጊዜ የነበረ ታሪካቸውን ለማሳወቅ ስለሆነ ለዛ ነው መብራት የሌለው። እና ይህ ቪዲዮ የምታዩት ጣሊያን ሀገር ነው። ጣሊያን ሀገር በአንዲት ከከተማ ትንሽ ወጣ ባለች ቦታ ተራራ ላይ ነው። ይህ ተራራ ከብዙ ዓመታት በፊት አያት ቅድመ አያቶቻቸው ያሳለፉትን ታሪክ የሚያሳዩበት፣ በዓመት አንድ ጊዜ በዓል የሚያደርጉበት ነው። እና እዚህ ተራራ ላይ በጣም ብዙ ቤቶች አሉ፣ ቤተክርስቲያን አለ፣ ሁሉ ነገር አለ። ነገር ግን ሰው አይኖርበትም። በዓመት አንዴ ነው እንደዚህ መጥተው ከፍተው ምናምን የአያት የቅድመ አያቶቻቸውን ቤት በቃ ሁሉም ይከፍትና በዚህ ወቅት ማንም ሰው ገብቶ ሽንት ቤት መጠቀም ይፈልግ፣ ውሃ መጠጣት የሚፈልግ፣ ልብስ መቀየር የሚፈልግ፣ ገብቶ ማረፍ የሚፈልግ እንዲያርፍበት ይከፈትና በዚህ ቀን በዚህ በዓል ክፍቱን ይተዋል እና ማንም የማንም ቤት ይገባል። ማንም መንገደኛ ዝም ብሎ ያገኘው ቤት ገብቶ አረፍ ብሎ ማለፍ ይችላል። ውሃ ይጠጣል፣ የደከመው ያርፋል። እና ይህ በዓል የሚሆነው ከሰዓት በኋላ ወደ ማታ አካባቢ የሆነበት ምክንያት በድሮ ዘመን ጣሊያኖች ድሮ አያት ቅድመ አያቶቻቸው ያሳለፉትን ነገር ለማሰብ ለማስታወስ የሚያደርጉት በዓል ነው። እና እስቲ ቪዲዮውን በደንብ ለማየት ሞክሩ። በጨለማ መብራት በሌለበት ነው የተቀረጸው። ነገር ግን ታሪኩን ባጭሩ ለማስገንዘብ እሞክራለሁ። እና በተለይ ደግሞ ይሄንን ቪዲዮ ለእናንተ ለማድረስ የወደድኩበት ዋናው ዓላማዬ ምን እንደሆነ እነግራችኋለሁ ማለት ነው። እና እዚህ ላይ ምንድን ነው፣ የአካባቢው ሰዎች ወደዛ ተራራ ቦታ ይወጣሉና እዛ ተራራ ቦታ ሲወጡ ተራራው ጋር ለመሄድ ያለው መንገድ ትንሽ ጠባብና አስቸጋሪ መንገድ ስለሆነ መኪናቸውን አንድ ከተማ ውስጥ ትተው ቀበሌ መንግስት ባቀረበው መኪና ነው ህዝቡን የሚያመላልሰው ወደዚህ ተራራ። ከንቲባው ሳይቀር ይሄንን ስራ ለመስራት ህዝቡን ለማስተናገድ ወደ ግራ ወደ ቀኝ ቁምጣውን ለብሶ ሸራ ጫማ አድርጎ በጣም ሲሯሯጥ አይቻለሁኝ። እና ከንቲባችን ነው ሲሉ እንደውም በጣም ገርሞኝ ነበር። እና እዚህ ባህል ላይ እንደ እግዚአብሔር ፍቃድ ታድሜ አይቻለሁ እና በጣም ደስ ብሎኛል። በጣም ነው የወደድኩት፣ በጣም ነው የተገረምኩት። ይህ በዓል ምንድን ነው? ድሮ ድሮ ድሮ፣ በጣም ዘመኑን ባለማወቄ በጣም ይቅርታ ጠይቃለሁ። በአያት ቅድመ አያቶቻቸው ያሳለፉትን ታሪክ እነሱ እንደ በዓመት አንድ ጊዜ ለማስታወስ ስለሚፈልጉ ልጆቻቸውን የልጅ ልጆቻቸውን ይዘው ልክ እንደ ድሮ ልብስ ለብሰው የድሮ አለባበስ፣ ልጆቻቸውንም ሻሽ፣ ረጃጅም ቀሚስ፣ ውስጥ ልብስ ከፍና ዝቅ ያለ ቀሚስ፣ ሻሽ ላያቸው ላይ ሻርፕ ምናምን ለብሰው እዛ ተራራ ላይ ይወጡና እንዴት ይኖሩ እንደነበረ ለማሳወቅ ይሞክራሉ ማለት ነው። እና ሁሉም በያለበት የየራሱን የስራ ድርሻ ተከፋፍሎ ተከፋፍሎ በዛ ዘመን የነበረውን ነገር ያሳውቃል። አበላላቸው ለምሳሌ አበላላቸው ድሮ የሚበሉት እያደኑ ስለነበረ የዛን ቀን የሚበላው የጫካ በግ፣ የጫካ ፍየል የሚሉት አለ። እሱን ነበር የሚበሉት እየጠበሱ እዛው ቆራርጠው እዛው እንትን ብለው እየተጠበሰ ይበላል። ማታ ነው። ሰው ተከፋፍለው ድሮ የሚደረገውን ነገር ግማሹ መጥረጊያ ይዞ እንዴት ድሮ ያጸዱ እንደነበረ፣ ማታ ላይ ተሰብስበው እንዴት ይጫወቱ እንደነበር፣ እንዴት ተረት ያወሩ ነበር። እንደ ኮሚክ አንዷ ቆማ ለሌላው ታስቅ ነበረ፣ ይደንሱ ነበረ። እንደገና የተረሳ በጣም የጠፋ ቋንቋ አላቸው በዛ ሰዓት። ያንን ቋንቋ የሚያውቁ የተወሰኑ ሰዎች በዛ ቋንቋ ይዘፍናሉ። በቃ እየሄዱ ያንን እያንዳንዱን ነገር መጎብኘት ነው። ምን ይደረግ እንደነበረ በዛ ሰዓት በጨለማ ነው። ጨለማው የተፈለገበት ምክንያት መብራት የለም፣ ቴሌቪዥን የለም የዛን ዘመንና በምን ሁኔታ ቅድመ አያቶቻቸው ያሳልፉ እንደነበረ ነው። ከዚህ ሁሉ ውስጥ ግን እኔን የሳበኝን ታሪክ ልነግራችሁ የምፈልገው እዚህ የሚያሳዩት ነገር መሀል ምን አለ? ባዕድ አምልኮ የሚያመልኩ በጣም ብዙ ሰዎች ያመልኩ ነበር እንዳለ ማለት ይቻላል ሰዎች አሉና እነዛ አምልኮት እዛ ጋር ቡና ይፈላል። ቡና ተፈልቶ በሲኒ የምትጠነቁል ሴት አለች። እዛ ጋር ደግሞ ሙታን የሚያነጋግሩ ሰዎች አሉ። ይሄን አጽም የሆነ ውሃ ውስጥ ከተው የፈላ ውሃ ውስጥ የሆነ ነገር የሆነ ነገር ይላሉ። ልብስ እንደዛ ለብሰው ምሳሌውን ነው እንዲህ ነበረ ለማለት። እዛ ጋር ደግሞ በካርታ የሚጠነቁሉ አሉ እና የተለያየ ጥንቆላ አይነት የተጠመዱ ነበሩ በዛ ዘመን። እና በቃ ሰው ቁጭ ብሎ ያስጠነቁላል ቡና እየጠጣ ምን እያለ እና እምነታቸው በጣም ባዕድ አምልኳቸው ሴጣን የሚያመልኩት ነገር በጣም ብዙ ነበር። እና ጫካ ውስጥ ጎረምሶቹ የሚያስፈራ እንትን አድርገው ላያቸው ላይ ያስደነግጣሉ። እንዲህ ነበረ፣ ይፈራ ነበር እንደዛ በቃ አለ። እና ለመቅረጽ የሞከርኩትን እዩትና በደንብ ተረዱ። እኔን የሳበኝ አንድ ነገር፣ አንድ ታሪክ አላቸው። እሱ ምንድን ነው? እነዛን ጠንቋዮች ሰብስበው የካቶሊክ ቄሶች በእሳት አቃጥለዋቸዋል ከነነፍሳቸው። እና እሱንም ለማስመልከት እንጨት ሰብስበው፣ በጣም ብዙ እንጨት ሰብስበው ሰብስበው ከምረው እንደ ዳመራ ከምረው እዛ ላይ የሆነች አሻንጉሊት ቀሚስ የለበሰች፣ አብዛኞቹ ደግሞ ሴቶች ናቸው፣ ሴት አድርገው ያቃጥላሉ እና ተሰብስበው ያያሉ። ይሄ ምንድን ነው ስል ድሮ ጠንቋዮቹን ሰብስበው የካቶሊክ ካህናቶች፣ ቄሶች አቃጥለዋቸዋል። ምክንያቱም ሰው ወደ ክርስትናው አልመጣ ብሏቸው ስላስቸገራቸው እንደሱ እያደረጉ ነው ያጠፏቸው። በኃይል በኃይል እያቃጠሉ በቁሙ ሰው ከነነፍሱ እየተቃጠለ ማለት ነው። ለዛውም አሁን አሉ ቅድመ አያቶቻቸው ምናቸው ምናቸው እንደተቃጠለ ሰዎች ሲነግሩ ነበር። ትልልቅ አዛውንቶች፣ ሽማግሌዎች ሲነግሩ ነበር የሆነውን ነገር። እና ይሄ ነገር ግርም ብሎኝ እነሱ በቃ እንዳይረሳ ብቻ በዓመት አንድ ጊዜ ያስታውሳሉ እንጂ ቂም በቀል ተበቃቅለውበት አገራቸውን በጦርነት ሁልጊዜ በቃ ቄሶች አያቶቻችንን በቁም አቃጥለዋል፣ እንደዚህ አድርገዋል ብለው አይጣሉም፣ አልተጣሉም። ይሄ ነገር ነው የደነቀኝ። Point ኡ ይሄ ነው። ይሄን ቪዲዮ ልለቅበት የቻልኩት። እኛ ግን ድሮ የድሮ የድሮ ንጉሶች ባደረጉት ነገር ዛሬን እያበላሸን እርስ በራሳችን እንጣላለን፣ እንዋጋለን። ዛሬን እንዳንኖር እያደረግን አንዱ አንዱን ያፈናቅላል፣ አንዱ አንዱን ይጠላል። ድሮ እከሌ እንዲህ አድርጎ ነበር፣ እከሌ እንዲህ አድርጎ ነበር እና ምን ያህል ወደኋላ የቀረን እንደሆንን እና እነሱ ደግሞ እንዳይረሳ ታሪኩን በየዓመቱ እያዩ ለልጆቻቸው ለልጅ ልጆቻቸው እየተረኩ ነገር ግን ቂም በቀል የለም፣ ወደፊት አገራቸውን እንዴት አድርገው እንዳበለጸጉ ታሪኩ እንዳይደገም እንዳይረሳ ግን በየጊዜው እንዴት አድርገው እንደሚያሳዩ የደነቀኝ ነገር ይሄ ነው። ይሄንን አይቻለሁና ለእናንተም ለጓደኞቼ ይሄንን እንድታዩ ለማድረግ ነው። እና ዋናው ይሄንን ቪዲዮ የቀረጽኩበት ብዙ ብዙ ነገር ነው ያየሁት፣ ግን የቀረጽኩበት ዋና ምክንያቴ ይሄ ነው። እችን point ለመናገር ነው። እና እባካችሁ በተደረገ ነገር ቂም በቀል ይዞ መጣላት ለማንም አይጠቅምም እና ወደፊት ዓለም ወደደረሰበት ነገር ለመሄድ ራሳችንን እናዘጋጅ፣ ከቂም በቀል እንዳን። እግዚአብሔር አምላክ ልቦና ይስጠን። ሀገራችን ኢትዮጵያን ይጠብቅ፣ ሕዝቦቿን።